በተያያዘ ዜና የአማራ ክልል ምክር ቤት አምስተኛ ዙር አምስተኛ ዓመት የስራ ዘመን 15ኛ መደበኛ ጉባኤ በክልሉ ምክር ቤት አዳራሽ ዛሬ ተጀምሯል። የክልሉ ምክር ቤት አፈ ጉባኤ ወይዘሮ ወርቀ ሰሙ ማሞ በጉባኤው መክፈቻ ላይ እንደተናገሩት በተጠናቀቀው የበጀት ዓመት በክልሉ የሰላምና ደህንነት ጉዳይ የቅድሚያ ቅድሚያ ተሰጥቶት መከናወኑንና አበረታች ውጤት ተገኝቷል። ትዕግስት ንጉሴ ዝርዝር አላት።
ኢትዮጵያ የመላው ሕዝቦቿን ብልጽግና ለማረጋገጥ በለውጥ ሂደት ውስጥ ሆና በርካታ ተግባራት እያከናወነች እንደምትገኝ አፈ ጉባኤዋ ጠቁመዋል። የዚህ ዓመት ጉባኤ በመላው ሕዝቦች የገንዘብ፣ የጉልበትና የእውቀት ትብብር የተገነባው የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በተያዘበት ማግስት የተከናወነ በመሆኑ የተለየ ያደርገዋል ብለዋል።
ምንም እንኳ የጀመርነው የለውጥ ጉዞ የሀገራችን የዲሞክራሲ ስርዓት ግንባታ ሂደት ወደ ላቀ ደረጃ የሚያሻግር፣ የመላው ሕዝባችን ከድህነትና ከኋላ ቀርነት በመቅረፍ ወደ ተሻለ የብልጽግና ጉዞ የሚመራ ትክክለኛ መንገድ የያዝነ ቢሆንም፣ ለውጡን ለማደናቀፍና ለመቀልበስ በውስጣችን ያሉ የእናት ጡት ነካሾች፣ የውጭ ጠላትን ቅንብር በየጊዜው ፈተናዎችን እያጋጠመን ይገኛል። በቅርብ በአርቲስት ሃጫሉ ሁንዴሳ የተደረገው አሳዛኝ ግድያ ከዚህ ጋር የተያያዘ ህዝብ በህዝብ ማጫረስ፣ አገርን የመበተን ሴራ ሁነኛ ማሳያ ነው።
በኢትዮጵያ ውስጥ በሴራ እንቅስቃሴ እጃቸውን አስገብተው ሲንቀሳቀሱ የነበሩ ቡድኖችና ግለሰቦችን ለሕግ ማቅረብ እንቅስቃሴም መንግስት አጠናክሮ እንዲቀጥል ወይዘሮ ወርቅ ሰሙ ማሞ ጠቅሰዋል። በአማራ ክልልም የዜጎችን ሰላም በማስከበርና ደህንነታቸውን በመጠበቅ የሕግ የበላይነትን ለማረጋገጥ በእውቀትና በብልሃት የተሰሩ ተግባራት የሚደነቁ መሆናቸውን አፈጉባኤዋ ጠቁመዋል። ክልሉ ከአፋር፣ ከኦሮሚያና ቤንሻንጉል ጉሙዞች አጎራባች ክልሎች ጋር ያለውን የህዝብ ለህዝብ ግንኙነት አጠናክሮ ለመቀጠልም የተለያዩ የግንኙነት ስራዎች መከናወናቸውን አብራርተዋል። እንደ አፈ ጉባኤዋ ገለጻ በተከናወነው የእርስ በእርስ ግንኙነት ማጠናከር ስራም ከዚህ በፊት በተለያየ ምክንያት ተፈናቅለው የነበሩ ዜጎችን መልሶ በማስፈር የቀድሞ ሰላማዊ ኑሯቸውን እንዲኖሩ ተደርጓል። የክልሉ መንግስት ሰላምና ደህንነትን ለማረጋገጥ ከመስራት ጎን ለጎን ኢኮኖሚው እንዲንቀሳቀስ፣ ኢንቨስትመንት እንዲስፋፋ ባደረገው ጥረት መልካም ውጤት ተገኝቷል።
ይህ ስራ በሰከነ እና በጥበብ በተሞላበት የተሰራ ያለ በመሆኑ ቀጣይነት እንዲኖረው የሁላችንም ርብርብ ይጠይቃል። ምክር ቤቱ የክልሉን ሕዝብ ፍላጎት ያደረገ ሕጎችን በመመርመር ተፈጻሚነታቸውን በመከታተል በበጀት ዓመቱ ለአስፈጻሚ አካላት የተመደበውን በጀት ለታለመለት ዓላማ መዋሉን፣ እቅዱ የተያዘውን የልማትና የሕግ የበላይነትን ማስከበር ተግባር አፈጻጸም፣ የኮሮና ወረርሽኝ ለመከላከል የሚደረገውን ጥረት በመስክ ምልከታ በማድረግ በአስፈጻሚው አካል ላይ ክትትልና ቁጥጥር ማድረግ ተችሏል።
ይሁን እንጂ ኮሮና ቫይረስ መከሰት ጋር ተያይዞ የህገወጥ ነጋዴዎች መበራከት የሸቀጦቹ ዋጋን በማናር ህብረተሰቡ በኑሮ ውድነት እንዲያማርር ማድረጉን ገልጸው መንግስት ሁኔታውን ለመቆጣጠርና ፈር ለማስያዝ አበክሮ እንዲሰራ አሳስበዋል። የክልሉ ምክር ቤት በማህበራዊና ኢኮኖሚያዊ ዘርፎች የታቀዱ ስራዎችን አስመልክቶ አስፈጻሚውን አካል በመከታተልና በመቆጣጠር ስራዎች በእቅዱ መሰረት እንዲከናወኑ ማድረጉም ተጠቁሟል። በተለይም የዓለም የጤና ስጋት የሆነው ኮሮና ቫይረስ ተጽዕኖ እንዳያሳድር የሚወጡ የክልከላ ህጎች እንዲተገበሩ ድጋፍ በማድረግ ኃላፊነቱን ለመወጣት ጥረት ተደርጓል ሲሉ አፈ ጉባኤዋ አብራርተዋል። የክልሉ ርዕሰ መስተዳደር አቶ ተመስገን ጥሩነህ በክልሉ በማህበራዊ፣ ኢኮኖሚያዊና ሰላምና ደህንነት ዙሪያ የተከናወኑ ተግባራትን አስመልክተው ለምክር ቤቱ ሪፖርት አቅርበዋል። ሰኞና ማክሰኞ በሚካሄደው አምስተኛው ዙር አምስተኛ ዓመት 15ኛ መደበኛ ጉባኤ የ2012 የአስፈጻሚውን ሪፖርት፣ የ2012 ተጨማሪ በጀት፣ የ2013 በጀትና ልዩ ልዩ ሹመቶቹን መርምሮ እንደሚያጸድቅ ከወጣው መርሃ ግብር ማወቅ ተችሏል። በተያያዘ ዜና የጋምቤላ ክልል ምክር ቤት አምስተኛ የስራ ዘመን 10ኛ መደበኛ ጉባኤውን ከነገ ጀምሮ ለ2 ቀናት እንደሚያካሂድ የምክር ቤቱ አፈ ጉባኤ አቶ ላክዳክ ላክባክ ገልጸዋል። አፈ ጉባኤው ለኢዜአ እንደተናገሩት የክልሉ ምክር ቤት ከነገ ማክሰኞ ጀምሮ በሚያካሂደው ጉባኤ የክልሉ የ2012 ዓ.ም የልማትና የመልካም አስተዳደር እቅድ፣ የጠቅላላ ፍርድ ቤትና የኦዲት መስሪያ ቤት የስራ ክንውን ሪፖርቶች ላይ ተወያይቶ ያጸድቃል። እንዲሁም የ2013 የልማትና የመልካም አስተዳደር እቅድ ላይ በመወያየት የሚያጸድቅ ሲሆን የክልሉ የ2013 የማስፈጸሚያ በጀትን መርምሮ እንደሚያጸድቅም ተናግረዋል። ጉባኤው የተለያዩ አዋጆችንና ሹመቶች ላይ እንደሚያጸድቅም ይጠበቃል ብለዋል።